ዩአዳን ተከታታይ ድራማ ክፍል 63 ተለቀቀ። ማህሌት የልጅነት አብሮ አደግ ፍቅረኛዋን አግኝታለች። አበጀሽ ለሊዲያ እናቷን እንዲያሽከረከረቻት ዩአዳን ነግራታለች። እንዲሁም ሳሚ ሊዲያን ውሃ ውስጥ እየነከረ እየዘፈዘፈ አውጥቷታል። ይሄ ተንኮል ስራሽ እስከሚለቅሽ ድረስ ብሎ ውሃ እየዘፈዘፈ እያስጎነጨ አውጥቷታል። የሳሚ እናት በዩአዳን እጅ ስለሆነ ንብረቱ በሙሉ እናትሽ ቶሎ መዳን አለባት፣ የእናትሽ እንድድን ደግሞ አንቺ ነሽ መፍትሄ መሆን ያለብሽ ብላታለች። እና ሊዲያም እንግዲህ ነገር እየበላች ባለችበት አበጀሽ ደግሞ እናቷን ከደረጃ ላይ አሽቀንጥራ እንደወረወረቻት ዩአዳን አበጀሽ ነግራታለች ማለት ነው። አበጀሽ ቤተሰብ ጋር ስልክ እያወራች ባለበት ድንገት ሰምታለች። የሳሚ እናትም ከሊዲያ ጋር መገናኘቷን ቀጥላለች። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ትርፍርፍ ይበል እያለን ዛሬም አዲስና ትኩስ ፍትፍት ወደ እናንተ ይዘን መጥተናል። እናንተም በቅንነት እንደተለመደው like፣ share፣ subscribe እያረጋችሁ አበረታቱን። እኛም ሙሉ ቪዲዮውን ተከታተሉን ማለት ነው። እና ማህሌት እንግዲህ የአብሮ አደግ የልጅነት ፍቅረኛዋን ሂሩትን ልታሳክም በሄደችበት እዛ ጋር ዶክተሯ የዶክተሯ ባል ሆኖ ዶክተሯን አግብቶ ድንገት ስታየው ባለችበት ክርር ብላ እንደ ቋንጣ ድርቅ ብላ ቀርታለች። ስታየው ማመን አቅቷት ያለ ሰውነቷ እየተብረከረከ መቋቋም አቅቷት ፍጥጥ ብላ በነባለችበት ድርቅ ብላ ቀርታለች። እናም ለዶክተሯ ራሱ ግራ እስከሚያጋባ ድረስ ከዛም ባኛው ቤት መታጠቢያ ቤት ጠይቃ እዛ እንግዲህ ነፍሷ ራሷን ለማረጋጋት ሞክራለች። እንደምንም ራሷን ለማረጋጋት ሞክራም እንዲሁም በትውስታና በሀሳብ ድሮ ያሳለፏቸውን ነገሮች ያሳለፏቸውን መልካም ጊዜዎች እያነሳች ብቻዋን እዛው እየተብሰለሰለች እና እያሰበች እንዴት ሊሆን ይችላል ማሂ ወደ ራስሽ ተመለሺ፣ እንዴት እንደዚህ ታረጊያለሽ እያለች እንግዲህ እንደምንም ከብዙ ጊዜ ከብዙ ቆይታ በኋላ ራሷን አረጋግታ ስትመለስ እንግዲህ እሱም ነበርና አይን አይኑን ብታየውም እሱ ግን አውቆ ላይ እያስመሰለ ይሁን ወይ አላወቃት ይሁን አልዘለቀንም እንደ ሹካ ማንኪያ። እሷ ግን ቁርስ ላምጣ ብላ ስትነሳ ባለቤቱ ለማናገር ሞክራለች ማለት ነው። እኔ እኮ ማሂ ነኝ፣ እኔ ማሂ የልጅነት ነኝ ብትለውም አያላቅሽም የኔ እናት፣ ሰው ተሳስቶብሽ ይሆናል መሰል ኑሮብሽ ይሆናል እንጂ እኔን አታቂኝም ብሏታል። ማሂም ሳታስበው እንባዎቿ ዱብ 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 እያሉ እነዛን ያሳለፏቸውን ጊዜና እጁ ላይ ያለውን bracelet ስታይ ደግሞ እሷ ለልደቱ የሰጠችው ስጦታ እንደሆነ በጣም ብዙ ትውስታዎችን እያስተናገደች ትገኛለች። ለነገሩ ሂሩት ብትሆን ታካሚዋም ይህ እንግዲህ ዋናው ሕክምና ለእሷ ሳያስፈልጋት አልቀረም። ሂሩትም መናገር ነው እንጂ የገባት ይመስላል። ማሂን አይን አይኗን እያየቻት ነበር። እንግዲህ እሷም ለማስረዳት ሞክራም ነበር። እሱም ደግሞ ሰው እንዴት ተመሳሰለባትና እንደማያውቃት ነግሯት ቤቱን ጥሎ ወጥቷል። እናም እንዲሁም ዶክተሯም ስታናግራትም በሀሳብ ስምጥ ብላ ሂዳ ስለነበረ አንቺ ምንድን ነሽ? ስለ እሷ የሚነግረኝ የቅርብ ሰው ያስፈልጋል፣ የቅርብ ቤተሰብ ያስፈልጋታል ስትል እኔ አጋዣቸው የቤት ሰራተኛቸው ነበርኩ ስትል አይ ሌላ ሰው ስለ እሷ ሊነግረኝ የሚገባ ሰው ያስፈልጋል ብላለች ዶክተሯ። ማሂም በመቀጠል ከእኔ የተሻለ ሌላ ምንም አይነት ሰው ልታገኝ አትችይም፣ ከእኔ የተሻለ እሷም ሊያውቃት የሚችል ሰው ማንም አይኖርም ብላታለች። እንዴት አንቺ ከሌላው የቀረበ ቅርብ ትሆኛለች ስትላት ልጇን ብትጠይቂያት ልጇ ልትነግርሽ የምችለው ስለ እናቷ ፍቅር እንዴት እንደምትወዳት የእሷ እናት ልዩ እናት እንደሆነች ነው። ጓደኞቿንም ብትጠይቂ እንዴት አይነት ሳቂታ፣ እንዴት አይነት ተጫዋች፣ እንዴት አይነት መልካም ሰው እንደሆነች ይነግሩሻል። ቤተሰቡንም ብትጠይቂ እንደዛው። የቤት አጋዥ ወይም የቤት ሰራተኛ የሆነ እንደው ግን ያለውን ነገር ምንም ሳያስቀር የቤቱን ሁሉ ባህሪዋን ከቤት ሰራተኛ የተሻለ የሚያውቅ ስለሌለ ሁሉንም ብጥር አድርገው ይነግሩሻል ብላታለች። ከዛም በመቀጠል በዚህ መልክ እንኳን አልተረዳሁትም ነበር፣ እንደዚህ አላሰብኩትም ነበር፣ እንዴት እንደዛ ልትይ ቻልሽ? እስከ ስንት ተምረሻልን? ብላት ነበር። ትምህርቷን እንደጨረሰችና የህግ ተማሪ ልትሆን እንደነበረ ግን ደግሞ ነገሮች በነገሮች አለመገጣጠም ወደ ተጠራችበት ዩኒቨርሲቲ መሄድ እንዳልቻለችም ነግራት በእንደዚሁ አቁሟል። እናም እንደዛ ከሆነ አሁን ሕክምናችንን ጀምር ብላ ሕክምናውን ጀምራላት። ከዛም አሁን ሕክምናዋን ጨርሳለች። መሄድ ትችላላችሁ ብትባልም ማሂ ስትጠራ ራሷ ትሰማም ነበር። በሀሳብ ያለችው ከልጅነት ፍቅረኛዋ ጋር ነበርና እንግዲህ ደህና ነሽ ወይ ስትልም ጠይቃታለች። አዎ ደህና ነኝ ብላም ሂሩትን ይዛ ወጥታለች። ከዚህ ደግሞ አበጀሽ ሊዲያ እየተንሿከከች ስትወጣ አበጀሽ ደግሞ ከአክስቷ ጋር እያወራች ስለ ዩአዲያን መጥፎነት፣ ዩአዲያን እንዴት አይነት መጥፎ ልጅ እንደሆነች፣ እንደምትታየው እንዳልሆነች፣ ተንኮለኛ እንደሆነች እንዲሁም ሂሩትን ደግሞ የመግደል ሙከራ እያደረገች እንደነበር ሁሉንም ስታወራ ጫፍ ጫፉን ሰምታ ነበር። እናም ሊዲያ ቀስ ብላ ሽኮክ ብላ መታ ምንድን ነው ስለ ዩአዲያን ስትናገር ሰማሁ ልበል ስትል ኧረ ምንም ወዲህ ነው እንደዚህ እሷ ስለነበረች አመጣችኝ ምናምን ብላ ለማጠላ ምንድን ነው ለማረሳሳት ሞክራለች። ግን እኮ ሊዲያ የሂሩት ልጅ ናት፣ ምንም አያመልጣትም። እናም ከዛ አይ እንደዛማ አይደለም ብላ ጥብቅ አርጋ ስትይዛት እሷም አልቻለችም፣ መንቶልቶል ጀምራለች። እናም በቃ ለማንም እንደማትናገሪ ከሆነ አንድ ሚስጥር ልንገርሽ፣ በዚህ ሰዓት ከአንቺ የተሻለ ለእናትሽ ሰው የላትም። አንቺ ታስፈልጊያታለሽ፣ ለእናትሽ ከአንቺ ውጭ ሌላ ሰው የላትም ብላታለች። እናም እንግዲህ እሷም ምንድን ነው የተፈጠረው ብላ ጥብቅ አርጋ ስትይዛት ሳሚና እሷ ሆነው ወደ ሐኪም ቤት ይዘናት እንውጣ ብለው ማታ ይዘዋት እንደወጡና ከዛም ከደረጃ ላይ እንደወረወሯት እሷን ደግሞ እንደ መላክ እንደተላከችላትና እንዲያተረፈቻት ነግራታለች። ስለዚህ አበጀሽ እባክሽ እኔ በዚህ ሰዓት ማንም ሰው ከጎኔ የለኝም፣ እኔ ብቸኛ ነኝ፣ ከጎኔ ሁኒልኝ እያለችም ብላታለች። እንደዛማ ከሆነ እኔ መንገዱኝ ግን ለእናትሽ ከአንቺ የተሻለ ሰው የላትም፣ ከጎኗ ሁኝላት፣ ይቺ ምስኪን እናትሽ ታሳዝናለች ብላለች። አበጀሽ ግን ቦታዋን የረሳች ይመስላል። ምክንያቱም ሂሩት ጤነኛ ብትሆን ኖሮ በዚህ አቀባበል አልነበር የምትቀበላት። በእርግጥ መልካምነት ለራስ ነው፣ መልካም መስራትም ለራስ ነው፣ በሰፈሩት ቁናም ለራስ ነው የሚሰፈረው። ነገር ግን ጥፋቱ ምንድን ነው? ቤቱ በአበጀሽ የተነሳ የሚተራመስ ይመስለኛል። ምክንያቱም ይችኛይቱ ለሊዲያ ማሂና ዩአዳን ደግሞ ለብቻቸው ክፍተት ይፈጠርና በዚህ ሁኔታ ላይ እዚህ ቤት ውስጥ ሌላ ካለው የባሰ መተራመስ የሚፈጠር ይመስለኛል። ከዛም ደግሞ ሳሚ እንግዲህ ቤት ውስጥ የቀረው እሷኑ ለማናገር ፈልጎ ስለነበረ ሊዲያ የሚው ስለምትወደው ተኝ ተጋድሞ ስታገኙ በሰላምህ ነው ወይ ምን ሆነህ ነው ደህና አይደለህም ወይ ብላ ያው ሀሳቡን ለንትን ለማለት ሞክራ ነበር። እሱም ምን ትጠይቅኛለሽ ያረግሽውን ነገር አታቂም ወይ ብሎ በዛም አፏን እንደስተዛሬው ከፍታ እንዲተው አልፈቀደላትም። አንጠልጥሎ ወስዶ እየዘፈቀ ውሃ እየነከረ እያስጎነጨ እንግዲህ ከዚህ ድርጊቷ ከማትቆጠብ ከሆነ ሁለተኛ በእሱና በዩአዳን መካከል የምትገባ ከሆነ ያኛው ሳሚ ሳይሆን ሌላኛውን ሳሚ እንደማያሳያት እንግዲህ ቆርጦ ተነስቶ አስፈራርቷታል። እውነት ሊዲያ በዚህ ታቆማለች? የእናቷ ልጅ ናታ። በቀላሉ እንደዚህ ተስፋ የምትቆርጥ አይመስለኝም። እናም ሊዲያ እባክህ አሳመምከኝ ልቀቀኝም እያለች እየጮኸች ነበር። ከዛ አልፎ ተርፎ ለብቻው አንድ ክፍል ቆልፎባት ሲወጣ ምን እያረካት ነው ልጅቱን? ምን እያረክ ነው? ክፈት እንጂ ቁልፉን አምጣ። እንዲህ እየጮኸች ዝም ማለት አልችልም እያለች ነበረ። ከዛም አበጀሽን አይመለከትሽም በማያገባሽ አትግቢ ብሎ እሷንም እየተናገረ ሳለ ማሂ ሂሩትን ይዛ መታለች። እሰይ እንደውም መጣችልህ፣ ይኸው መጣችልህ ብላለች። ግን ማህሌት በራሷ ችግር፣ በራሷ ትዝታ፣ በራሷ ህይወት busy ስለሆነች እሷንም ሆነ ሊዲያን ትኩረት አልሰጠቻቸውም። እኔ ያሞኛል እባካችሁ ይችን ሴትዮ አስተኟት ብላ ጥላ ወደ ክላሷ ገብታለች። ብትነግራትም እሷ ያለቻትን አልሰማቻትም። እናም እንግዲህ ሂሩትን አምጣት ከኔ የበለጠ የሚያቅላት የለም አይነት ነገር ነው ባበጅሽ ላይ የሚታየው። ነገር ግን ሳሚ አያስፈልግም ብሎ ወደ ሂሩትን ወደ ክላሷ ይዞ ገባ። ሊዲያ የሳሚን እናት በተደጋጋሚ እያገኘቻት ትገኛለች። ምክንያቱም ምንድን ነው እንግዲህ ይኸው የማህሌት ፍቅረኛ አሁን ላይ ገንዘብ አጭበርባሪ ማለት ኃይለኛ ልክ እንደ አራጣ አበዳሪ ተንኮለኛ፣ አድራሻው የማይታወቅ፣ ምንም ነገር ቢሰራ መረጃ እንኳን ሊገኝበት አይደለም ቀርቶ መልኩን በስርዓት ሰው እንኳን አይቶት እንደማያውቅ ኃይለኛ ሰው እንደሆነ በተደጋጋሚ እየነገረቻት ነው። ምንንም አይነት ውሳኔ ወስኖ ማድረግ እንደማያቅተው፣ እሱ ማድረግ የማይችለው ምንም አይነት ነገር እንደሌለ በተደጋጋሚ በተደጋጋሚ ለሊዲያ ነግራታለች። ሊዲያ እኔ በዚህ ሰዓት ምንም አይነት ብር እንኳን በሚሊዮኖች አይደለም ቀርቶ 100,000 ብርም እንኳን የለኝም፣ ምንም አይነት ነገር የለኝም እና ምን እንዲያደርግ ፈልገች ነው ስትላት ዩአዳን እንግዲህ አሁን ንብረት ሁሉ ያለው በዩአዳን ስም ነው። ምክንያቱም ሂሩት በእያንዳንዱ ነገር በዕዳ ካስያዘችው በኋላ ድርጅቱንም ቤታቸውንም አለ የተባሉ ንብረቶችን በዕዳ ካስያዘች በኋላ እዳውን ደግሞ እዳፋዋን ዩአዳን አርጋታለች ማለት ነው። በዩአዳን ስም ስላረገችው ዩአዳን ተጠያቂ አሁን ለሁሉም ነገር ዩአዳን ትሆናለች ማለት ነው። እና ስለዚህ ዩአዳን እስካልፈረመች እና ዩአዳን እስካልሰጠችው ድረስ ይሄ ሰውዬ እኛም ምንም ከማድረግ አይቆጠብም። በዛ ላይ እናትሽ ወንጀለኛና በሕግ የምትፈለግ ስለሆነ ቶሎ መዳን አለባት፣ አደጋ ላይ ነው ያለ ነው ብላ በተደጋጋሚ ነግራታለች። እሷም እንግዲህ ነገሩን ችላ እንደማትለውና ማድረግ የምችለውን ነገር ሁሉ እንድታረግ እንደምታረግ ተናግራለች ሊዲያ። ሀያትም በድጋሜ በእናቷ እጅ ያሉ ገንዘቦችን እንደምንም ብላ ፈልጋ መከፈል እንዳለበት በተደጋጋሚ አስጠንቅቃ፣ እንደዛ ካልሆነ ግን ሰውየው አደገኛ እንደሆነ ነግራታለች ማለት ነው። እንግዲህ የዩአዳን ተከታታይ ድራማ እንዲህ እንዲህ እያለ እዚህ ደርሷል። መልካምም ተሰራ መጥፎም ተሰራ ምላሹ ለዛው ለባለቤቱ እንደሆነ አሁን ለዚህ ማሳያዋ ሂሩት ናት ማለት ነው። ሂሩት ደግሞ የእሷ መልካም ስራ ለልጇም ተጠናውቶ ልጇም ለሰዎች ምንም አይነት መልካም እሳቤ የላትም። መልካም ለሚሰሩትም ምላሿ መጥፎ ስራ ነው ማለት ነው። ሳሚ እንደ እህት ያዝንላት ይንከባከባት ነበር። ነገር ግን ዩአዳ ጋር በመሆኑ ብቻ በሰጠችው አደንዛዥ እጽ ምክንያት ቤቱ ታምሶ ማህሌትም ታስራ ነበር። አሁን ደግሞ ያው ለጊዜው እሷ ሌላ ሀሳብ ባታጣም ግን ብቻዋን እንድትቀር አድርጓታል። የዚህ ሁሉ ሰለባና ደግሞ ወጥመድ ውስጥ አበጀሽ በማታውቀው ነገር ገብታለች። አበጀሽ በዚህ ሁኔታ ከቀጠለች ዩአዳን ከነሱ ጋር እንድትቀጥል የምትፈቅድላት ይመስላችኋል? ቀጣዩን እንግዲህ በቀጣይ ክፍል አብረን የምንከታተል ይሆናል። የዛሬውን እንደዚህ በመሰለ ፍትፍት ፈትፍተናል። በቀጣይ እስከምንገናኝ ቸር ሰንብቱ።